በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥቅምት 9 ስንክሳር። ቅዱስ ቶማስ ሐዋርያ። ደጉ ሐዋርያ ቅዱስ ቶማስ ከኢትዮጵያ እስከ ህንድና ባርቶስ በደረሰች ስብከቱ እጅግ ድንቅ የሆኑ ተአምራትን ሰርቷል። እምተአምራቲሁ አሐደ እንዲሉ አበው ከእነዚህ ዛሬ አንዱን እንመለከታለን። ቅዱስ ቶማስ ጎና ወደምትባል የህንድ አውራጃ መግቢያ ፈሊጥ ቢያጣ ጌታ ወርዶ አበንስ የሚባል ነጋዴ ባሪያ አድርጎ ይሸጠዋል። በመጀመሪያ በንጉሱ ሰርግ ቤት ውስጥ ተአምራትን አሳይቶት ሕዝቡን ከነ ሙሽሮቹና ንጉሳቸው አሳምነዋል። ቀጥሎ ግን ጎንዶፎር ለሚባል ሌላ ንጉስ ቤተ መንግስት ስራ ተብሎ ይላካል። ሐዋርያውም ንጉሱን የማንጽበትን ወርቅና ብር ስጠኝ ብሎ ይሰጠዋል። ንጉሱ ዘወር ሲል ግን ወእህቡ ዘንጉስ ለንጉሱ የምድራዊውን ንጉስ ለሰማያዊው ንጉስ እሰጣለሁ እያለ ገንዘቡን ሁሉ ለነዳያን በተነው። ገንዘቡ ሲያልቅበት ንጉሱ ሆይ መሰረቱ ታንጿልና ለግድግዳው ላክልኝ ይለዋል። ሲልክለት ይመጸውተዋል። አሁንም ንጉስ ሆይ ለጣሪያው ላክልኝ ይለውና ይመጸውተዋል። መጽሐፍ እንደሚል ምጽዋት ለሐዋርያ ልማዱ ነውና። በመጨረሻ ግን ንጉሱ ሲመጣ ባዶ መሬት ላይ ነዳያን ገንዘቡን ሲበሉ ታገኘ። ተበሳጭቶም ቅዱስ ቶማስን ይገድለው ዘንድ አሰረው። በዚያች ሌሊት ግን የንጉሱ ወንድም ጋዶን ሙቶ ሐዘን በሆነ ጊዜ ሐዋርያው አስነሳው። ጋዶንም ለቅዱሱ ሰግዶ በሰማይ ለንጉስ ጎንዶፎር ትልቅ ቤት ታንጾ ማየቱን ተናገረ። ንጉሱና ሰራዊቱም በፊቱ ሰግደው አመኑ። አጥምቋቸውም ሄደዋል። አሜን። የጻድቁ የቅዱስ ቶማስ ሐዋርያ ረድኤት በረከቱ ይደርብን። አሜን። ጥቅምት 9 ስንክሳር። ቅዱስ እስጢፋኖስ ካልዕ። በዚህ ስም ከሚጠሩ ቅዱሳን ሊቀ ዲያቆናቱ ቅድሚያው ሲይዝ፣ ዛሬ የምናከብረው ቅዱስ ደግሞ ካልዕ እስጢፋኖስ ወይም ሁለተኛው ይባላል። ሁለቱም ቀዳሜ ሰማዕት ይባላሉ። ዋናው የሐዋርያት ዘመን ቀድሞ እንደተሰዋ ሁሉ ሁለተኛው በዘመነ ዲዮቅልጥያኖስ ትርጉም ቀድሞ ተሰይፈዋል። ቅዱሱ የተወለደው በ3ኛው መቶ ክፍለ ዘመን አጋማሽ ሲሆን በአንጾኪያ ቤተ መንግስት ውስጥ ከነበሩ ልዑላንና የጦር መሪዎች አንዱ ነበረ። በዝምድና ደረጃም የታላቁ የቅዱስ ፋሲለደስ የእህቱ ልጅ ነው። በቤተ ፋሲለደስ ከማደጉም የተነሳም የእርሱ ልጅ እንደሆነ በገድሉ ተጠቅሷል። ቅዱስ እስጢፋኖስ ካልዕ ማለት መልከ ደም ግባት የተባበረለት፣ ጾምና ጸሎትን የሚወድ፣ የነዳያንን አጉራሽ፣ ኃያል የጦር ሰውና ተወዳጅ ክርስቲያን ነው። ያ ክፉ አውሬ በዓለም በሚገኙ ምዕመናን ሁሉ ላይ ሞትና ስቃይን ሲያውጅ በአካባቢው የነበረው ይሄ ቅዱስ ነው። በቦታው ከነበሩ ብዙ ሺህ ሰዎች ንጉሱን ደፍሮ የተናገረው አንድም አልነበረም። ቅዱስ እስጢፋኖስ ግን ለክርስቶስ ቀና። ከሕዝቡም መካከልም እየሮጠ አልፎ በንጉሱ ፊት አዋጅ የሚያነበውን ወታደር ቀማውና በአደባባይ ያችን የክህደት ደብዳቤ ቦጫጭቆ ጣላት። ንጉሱንም ሰነፍ ሲል ገሰጸው። እጅግ የተቆጣው ንጉሱ ግን ቅዱሱን በሰይፍ ሰንዝሮ ከሁለት ከፈለው። አካሉ መሬት ላይ ሲወድቅ ራሱ ግን በአየር ላይ ሆና ለ3 ቀናት ትንቢትን ተናገረች። ለዚያም አስጨናቂ የመከራ ዘመን በር ከፋቹ ቅዱስ እስጢፋኖስ ካልዕ ሆነ። አሜን። የቅዱስ እስጢፋኖስ ካልዕን ረድኤት በረከቱን ያሳድርብን። ጥቅምት 9 ስንክሳር። ቅዱስ አትናሲዮስ ብፁዕ። ይህ ቅዱስ አባት ደግሞ ባለ አስደናቂ ታሪክ ነው። ዜና ሕይወቱ ሲሰማ ጣዕመ ነፍሱን ያድላል። ጣዕመ ነፍስን ያድላል። ተወልዶ ባደገባት ሶሪያ በመናኝነቱ የሚታወቅ ቅዱስ አትናሲዮስ ሕይወቱ በጾምና በጽሞና የተሞላ ነበረ። ገዳም ገብቶ በዓት ለይቶ ሰውነቱን ለእግዚአብሔር ሲያስገዛት ዘመናት አልፈዋል። በዘመኑ የአንጾኪያ ፓትርያርክ አርፎ ነበርና ለመንበሯ የሚገባውን ሰው ፍለጋ የበረሃው ዞሩ። ነገር ግን ቅዱስ አትናሲዮስ የተሻለ ሰው አላገኙም። እርሱ መጽሐፍትን ጠንቅቆ የሚያውቅ ለመንጋውም የሚመራ በጎ እረኛ ነውና ይዘውት ወደ ከተማ መጡ። በሀገራቸው ባህል መሰረት ሊቀ ጳጳሳት የሚሾመው የሁሉም ሀገረ ስብከት ጳጳሳት ባሉበት ነውና ጠበቁ። ሁሉም ተገኝቶ በሶሪያ የሰልቅ ጳጳስ የነበረው አባ አልምፍሪያን ግን ዘገየ። ለ50 ቀናት ጠበቀው። አባ አትናቴዎስን ፓትርያርክ ዘአንጾኪያ ብለው ሾመውት ተለያዩ። በ51ኛው ቀን አባ እልምፍሪያን ሲደርስ በዓለ ሲመቱ መጠናቀቁን ሲነግሩት ተቆጣ። እኔ በሌለሁበት የተሾመው አይሰራምና አትናሲዮስን ፓትርያርክ ብሎ የሚጠራው ሁሉ የተወገዘ ይሁን ብሎ ወደ ሰልቅ ተመለሰ። ቅዱስ አትናቴዎስም ይህንን ነገር ሲሰማ ፈጽሞ አዘነ። ከቀድሞውም አስገድደውት እንጂ እርሱ ሹመትን ፈልጎ አልመጣም። ልክ በዘመኑ እንደምንመለከተው ቅዱሱ መልሶ ማወገዝ ይችላል፣ ለዚያውም በስልጣን ይበልጠዋል። ቅዱሱ ግን ለግል ክብሩ ሲል ቤተ ክርስቲያንንና ምዕመናንን ሲከፈሉ ማየት አልወደደም። ደቀ መዝሙሩን ጠራውና ልጄ እሺ በለኝ፣ ነፍሴ ትመርቅሃለች። እኔ ለአንድ ዓመት መንገድ ስለምወጣ አንተ በእኔ ፈንታ እዘዝ፣ እሰር፣ ፍታ፣ ሕዝቡም ከጠየቁ ወደ ገዳም ሄዷል በላቸው ብሎት ከመንበረ ጵጵስናው ወጣ። እጅግ የነተበ የበረሃ ልብሱን ለብሶ ለአንድ ቀን በእግሩ ተጉዞ ሰልቅ ውስጥ ደረሰ። ወደ አባ እልምፍሪያን ዘንድ ገብቶ በፊቱ ሰገደ። አባቴ ነዳይ ነኝና አስጠጋኝ ብሎ ለመነው። አባ እልምፍሪያንም ከመነኮሳቱ ጋር እንዲኖር ፈቀዱለት። ቅዱስ አትናሲዮስ ፓትርያርክ ሲሆን ወገቡን ታጥቆ ያገለግል ገባ። ውሃ ይቀዳል፣ ዳቦ ይጋግራል፣ ቤቶቹን ይጠርጋል፣ መጸዳጃ ቤቶቹን ያጸዳል፣ የመነኮሳቱን እግር ያጥባል። በዚህ ሁሉ ላበቱ እየተንጠፈጠፈ በሰውነቱ ላይ ይወርድ ነበር። አባቶች ትጋቱንና ትህትናውን ሲያዩ ለዲቁና አጩት። ጳጳሱም ጠርቶ ዲቁና ልሹምህ ቢለው ፓትርያርኩ ቅዱስ አትናሲዮስ አለቀሰ። ምነው ቢለው አባቴ በነውር ተይዞብኝ ነው እንጂ ዲቁናስ አለኝ አለው። አሁንም ለ7 ወራት በዲቁና አገልግሎት ቆይቶ ቅስና ተሾም ቢሉት እንደ ቀድሞ እያለቀሰ መለሰላቸው። ልክ በዓመቱ ግን ለአንዲት ሀገረ ስብከት ጳጳስ ያደርጉት ዘንድ በዕለተ እሁድ ተሰበሰቡ። ቅዱስ አትናሲዮስ እንዲተዉት እያለቀሰ ለመናቸው። ለሹመቱ ትገባለህ ብለው ግድ ሲሉት ግን ሚስጥር ልንገራችሁ ብሎ ፓትርያርክ አትናሲዮስ ይሏችኋል፣ እኔ እኮ እኔ ነኝ አላቸው። የሰማነውን ነገር ማመን ያቃተው አባ እልምፍሪያን ደንግጦ በግንባሩ መሬት ላይ ወደቀ። እየተንከባለለም አለቀሰ። ወየው ለእኔ ጌታዬ አትናሲዮስ፣ እንደ አገልጋይ ላዘዝኩህ አሊያም እያለም ተማለለ። በአካባቢው የነበሩ ጳጳሳት፣ ካህናት፣ መነኮሳትና ምዕመናንም ቅዱስ አትናሲዮስ የትህትና ስራ የተነሳ ፈጽመው አደነቁ። መንበረ ጵጵስና አምጥተው የዘመሩ ተሸክመውት ዞሩ። ቅዳሴንም ቀድሶ ስጋውን ደሙን አቀብሏቸው ታላቅ ደስታ ሆነ። በማግስቱም ቅዱሱን በአማረች በቅሎ ላይ አስቀምጠው አባ እልመፍሪያን በእግሩ ወይም በራሱ ፈቃድ እየተጓዘ በታላቅ ዝማሬ አንጾኪያ ደረሱ። በዚያም ታላቅ የአንድነት በዓል ተከበረ። ታላቁ እረኛ ቅዱስ አትናሲዮስ እነሆ በዚህ መንገድ ቤተ ክርስቲያን ለሁለት ከመከፈል ታደጋት። ቅዱሱ ሲጋደል ኑሮ በዚች ቀን አርፏል። ቸሩ አምላክ እንዲህ ለመንጋው የሚራሩ እረኞችን አይንሳን። ከሐዋርያው ከሰማዕቱና ከደጉ ፓትርያርክም ጸጋ በረከትን ይክፈለን። ጥቅምት 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቶማስ ሐዋርያው፣ እስጢፋኖስ ካልዕ ወይም ሰማዕት፣ ቅዱስ አትናሲዮስ ብፁዕ፣ ቅዱስ ስምዖን ሰማዕት፣ ቅዱስ ሊዋርዮስ ሊቀ ጳጳሳት፣ ቅዱስ ባልሲዮስ ዘቂሳርያ፣ ቅዱስ ቄርሎስ ሊቀ ጳጳስ፣ አቡነ መዝገበ ሥላሴ ጻድቅ ወይም ኢትዮጵያዊ፣ አጼ ዳዊት ጻድቅ ንጉሠ ኢትዮጵያዊ። ግማደ መስቀሉን ያመጡ። ወርሃዊ በዓላት፦ አባ በርሱማ ሶርያዊ፣ ለሶርያ መነኮሳት ሁሉ አባት፣ አቡነ እስትንፋሰ ክርስቶስ ወይም ኢትዮጵያዊ፣ 318ቱ ቅዱሳን ሊቃውንት ወይም ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዕ ጻድቃን፣ አባ መልከጼዴቅ ዘሚዳ ወይም ኢትዮጵያ፣ ቅዱሱ ዞሲማስ ጻድቅ፣ አለመ ብፁዓንን ያየ አባት፣ ለመንጋው ምሳሌ የሆነ እንጂ ማህበሮቻችሁን በኃይል ትገዙ፣ የእረኞችም አለቃ የሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እንዲሁም ግብዞች ሆይ፣ ጎበዞች ሆይ፣ ለሽማግሌዎች ተገዙ። ሁላችሁ እርስ በእርሳችሁ እየተዋረዳችሁና ትህትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታኑ ግን ጸጋን ይሰጣል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8።